ነጻ በወጡ አካባቢዎች ተቆርጦ የቀረ የአሸባሪው የትግራይ ወራሪ ቡድንን ህብረተሰቡ ተከታትሎ የማጽዳት ስራ መስራት እንደሚገባው የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ ጥሪ አቀረቡ።
አሸባሪ ቡድኑ ውድመት ያደረሰባቸውን አካባቢዎች መልሶ ለማቋቋም በሚሰራው ስራ ሁሉም ኢትዮጵያዊ ድጋፉን አጠናክሮ እንዲቀጥልም ጥሪ አስተላልፈዋል። አለምናጻ ነው።
አሸባሪው የትግራይ ወራሪ ቡድን ገና ከምስረታው ጀምሮ የአማራ ሕዝብን በጠላትነት በመፈረጅ በአማራ ሕዝብ ላይ ከፍተኛ ጉዳቶችን አስከትሏል። ቡድኑ በማይካድራ፣ ጭና፣ ኮምቦልቻ፣ ሰሜን ሸዋ፣ ሌሎችም አካባቢዎች የተለያዩ ግፎችን ፈጽሟል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ ከ2 ሚሊዮን በላይ ህዝብ ስለመፈናቀሉም ገልጸዋል። ከግለሰብ እስከ መንግስት ተቋማትም ዘርፏል። በአሸባሪ ቡድን ሞትና መቃብር ላይ የኢትዮጵያ ህዝብ አንድነት ተጠናክሯል። የሁሉም ክልል ህዝብ በጋራ በመቆም አሸባሪውን ቡድን እየተፋለመ ይገኛል። እናም ነጻ በወጡ አካባቢዎች ተቆርጦ የቀረውን የአሸባሪውን ቡድን በመልቀም በኩል ህዝቡ የጀመረውን አጠናክሮ ሊቀጥል ይገባል የሚል መልእክታቸውን አስተላልፈዋል።
ጣሪያ ላይ የመደበቅ፣ የተለያዩ ጉድጓድ ውስጥ የመግባት፣ ልዩ ልዩ ዘዴዎችን ተጠቅሞ የመደበቅ እና የማምለጥ እንቅስቃሴ ውስጥ እየገባ ስለሆነ እነዚህ አካባቢዎች ላይ የአሸባሪው አባላት በምንም ታምር እንዳይወጡ የህብረተሰቡ ሚና በጣም ከባድ ነው ማለት ነው። ስለዚህ ህብረተሰቡ አሁንም አካባቢውን ተደራጅቶ መጠበቅ አለበት። መጠበቅ ብቻ ሳይሆን የወደሙትን ለመመለስ በሚያስችል ደረጃ ወደ ቀዬው ፈጥኖ ተመልሶ እዚህ ስራ ላይ መግባት መቻል አለበት።
አሸባሪ ቡድን ያደረሰውን ውድመት እየተከታተሉ በማጥናት መልሶ ለማቋቋም የተለያዩ ጥናቶች ተጀምረዋል። የተፈናቀሉትን ለማቋቋም መንግስት በትኩረት ይሰራል። መላው ኢትዮጵያውያን ደግሞ ድጋፍ በማድረግ በኩል ጅማሯቸውን ሊያጠናክሩ እንደሚገባ ገልጸዋል።
በዚህ ህልውና ዘመቻ የባለሀብቶች ሚና ከፍተኛ ነው። የምሁራን ሚና በጣም ከፍተኛ ነው። የዲያስፖራው ሚና በጣም ከፍተኛ ነው። ሁሉም ኢትዮጵያዊ የነበረው ሚና በጣም ከፍተኛ ነው። አሁን ዜጎቻችንን የተፈናቀሉትን ለመመለስ፣ የአካባቢ ላይ የደረሰውን ውድመት አስተካክሎ ወደ መደበኛ ስራ ለማስገባት፣ በተለይም ደግሞ አገልግሎት ሰጪ ተቋማትን ፈጥኖ ወደ ስራ ለማስገባት መላ ኢትዮጵያውያን በዚህ ላይ ርብርብ እንደሚያደርጉ፣ በጀመሩት መንገድ እንደሚቀጥሉ ተስፋ እናደርጋለን። የኢትዮጵያን አቅም ተጠቅመን፣ የዲያስፖራችንን አቅም ተጠቅመን ተጋግዘን ወደ ወገኖቻችንን ወደ ነበሩበት የመመለሱን ስራ በስፋት የምንሰራው ነው የሚሆነው ማለት ነው።
ጠላት ከፍተኛ የሆነ ውድመት እያስከተለ የሚገኘው በተሸናፊነትና ተስፋ መቁረጥ ውስጥ ሲሆን በመሆኑ ይህንን ግምት ውስጥ በማስገባት አሸባሪው ቡድን ጥቃት ከማድረሱ አስቀድሞ ህዝቡ ሊከላከለው እንደሚገባም አሳስበዋል።
ማህበረሰቡ በምንም ተአምር ለወያኔ ለአሸባሪው ኃይል ፕሮፓጋንዳ፣ ስብከቶች መዘናጋት የለበትም። ክንዱ መዛል የለበትም። ሁልጊዜም ይሄን ኃይል ለመምታት 24 ሰዓት መዘጋጀት መቻል አለበት።
የተገኙ ድሎች መልካም ናቸው ያሉት አቶ ግዛቸው ሙሉነህ ትህነግ የኢትዮጵያ ስጋት ከመሆን እስኪወጣ ድረስ ሁሉም የጸጥታ ኃይልና ህዝቡ ለበለጠ ድል መነሳሳት አለበትም ብለዋል። ወጣቱ የሀገር መከላከያና ልዩ ኃይልን ሊቀላቀል እንደሚገባም ጥሪ አስተላልፈዋል።